ሞራል ስጥልን እባካችሁ በሞራል ሸኙ። ዳቦ ነው። ስለዚህ ዳቦን ማስቆረስ ይጠበቅብናል ከውይይቱ በፊት ማለት ነው። ይህንን ሁለቱ ወኪሎች እና ከዳንግላ ወረዳ መርጌታ ቤዛ ከጉንዱይ እንዲሁም ከዳንግላ በተጨማሪም ሀጂ ኡስማን እንዲሁም መርጌታ ቤዛ በሞራል ሸኙልን እባካችሁ፣ በሞራል ሸኙልን። ቻችን እየቆረሱ ይገኛሉ። በዚህ አጋጣሚ እንግዶችንም ከልብ እናመሰግናለን።
መድረክ በአመት ሁለት ጊዜ ምክር ቤቶች ዝግ በሚሆኑበት ጊዜ ውይይት እንድናደርግ፣ ከህዝባችን ጋር እንድንወያይ አሰራሩ ይፈቅዳል። የካቲት ወር ላይና አሁን በክረምቱ ማለት ነው። ስለዚህ አሰራሩ በሚፈቅደው መሰረት ዛሬ የክልልና የፓርላማ ወኪሎች ከመረጠን ህዝብ ጋርና ከአስፈጻሚው ጋር የውይይት መድረኮች ሲመቻቹ በጋራ፣ ያው የምርጫ ክልሉ አንድ ስለሆነ የአስተዳደር ወሰኑ ዳንግላና ከተማ አስተዳደሩ የተለያየ ቢሆንም የምርጫ ክልሉ ግን አንድ ነው። የህዝባችን ጥያቄዎችም ተቀራራቢ ናቸው። ስለዚህ መድረኩ በአንድ ላይ ሲዘጋጅ የመጀመሪያው ጉዳይ የካቲት ወር ላይ መጠን ውይይት አካሂደናል። ውይይት ስናካሂድ በየካቲት ወር መራጩ ህዝብ ያነሳቸው ዋና ዋና ጥያቄዎች አሉ። ስለዚህ እነዚህ ጥያቄዎች በየደረጃው ባለ አስፈጻሚ አካል በከተማ አስተዳደር፣ በዞን፣ በክልል፣ በፌዴራል የሚመለሱ ተብለው የተነሱ ጥያቄዎች አሉ። ስለዚህ እነዚህ ጥያቄዎች የደረሱበትን ደረጃ መረጃ መስጠት ነው የመጀመሪያው የዛሬው መድረክ ዓላማ ማለት ነው።
ሌላው ችግር የውሃ መስመር ማስፋፋት ነው። የውሃ መስመር ማስፋፋት 5 ኪሎ ሜትር አቅደን 2.735 ፈጽመናል። ይህም በተሻለ መልኩ የፈጸምነው ብለን ያሰብነው ተግባር ነው። ሌላኛው የመልካም አስተዳደር ችግር ሁልጊዜም በተቋሙም ይሁን በእኛ አቅም ችግር ማይፈታ የነበረው መብራት ነበር። የመብራት ትራንስፈርመር ማስፋፋት እቅድ 4 ኪሎ ሜትር ነው። ክንውን 3.9 ኪሎ ሜትር አፈጻጸም 97.5% ፈጽመናል። ማስፋፋት በተመለከተ በተለይ ትራንስፈርመር መስቀል 6 ትራንስፈርመሮችን ዘንድሮ ሰቅለን እንዲበሩ አድርገናል። ይሄ በጣም የህብረተሰባችን ትልቅ የመልካም አስተዳደር ችግር የነበረው ብዙ ጊዜ እየተከፈለ waiting ላይ ብዙ ጊዜ መብራት ኃይል ላይ የሚያስቸግረው ስራ አንደኛው ይሄ ነው።
ይህ ከዳንግላ ፈሳ ያለው የመንገድ ጉዳይ ለመጀመሪያ ጊዜ ዩራፕ ስራ ሲጀምር 2004 ላይ በዩራፕ የተሰራ መንገድ ነው። የመንገዱ ርዝመት ከ19.5 ኪሎ ሜትር በላይ ነው። ወደ 3 አካባቢ ወረዳዎች የሚያገናኝ፣ ከ7 ቀበሌ በላይ ቀበሌዎችን የሚያገናኝ፣ ብዙ የተሽከርካሪ ፍሰት እና አገልግሎት የሚሰጥ መንገድ ነው። ግን ለብዙ ጊዜ የመልካም አስተዳደር ችግር እየሆነ በዚያ አካባቢ ያለው የመንገዱ ብልሽት በጣም እያስቸገረ ነው ያለ። ይህንን መሰረት አድርጎም ህብረተሰቡ በተደጋጋሚ ይህን ጥያቄ ያነሳል። የሚያነሳው ጥያቄ ካለው ፍሰት፣ ካለው ጫና አኳያና ከኪሎ ሜትር ርዝመት አኳያ የተሰራውን በዩራፕ በመሆኑ ተገቢ የሆነ አገልግሎት እየሰጠ አይደለም። በወረዳውና በህዝቡ ተሳትፎም ይህን መንገድ በተገቢው መንገድ ጠግኖ አስፈላጊውን አገልግሎት እንዲሰጥ ማድረግ ስላልተቻለ የክልሉ የገጠር መንገድ ኤጀንሲው ተረክቦት እንዲያስተዳድረውና እንዲጠግነው፣ ደረጃውን እንዲያሻሽል የሚል ጥያቄ ብዙ ጊዜ ይቀርባል። ይህንን የህዝብ ጥያቄ መሰረት አድርገን እኛም በዚህ ዓመት ላይ ከ3 ከ4 ጊዜ በላይ ክልል ሂደን ቢሮ ጋር ተነጋግረናል። ህብረተሰቡ ተገቢውን አገልግሎት መስጠት አለበት በሚል ከመቼውም ጊዜ በበለጠ ከ1.4 ሚሊዮን ብር በላይ በጀት መድበን መንገዱ በተወሰነ ደረጃ ከዚህ በፊት ሲጠገን ከነበረው በላይ ተጠግኖ አሁን ላይ የተሻለ አገልግሎት እየሰጠ ያለበት ሁኔታ ነው ያለ።
ከተማው አስተዳደር እዚህ ጋር ትኩረት አድርጎ እየሰራ ነው የሚለውን እንደ መነሻ ሀሳብ ይዘዋለሁ እንደኔ ማለት ነው። እንደሚታወቀው አምስት ቀበሌ አለን። በየቀበሌው ስናይ የልማት ሁኔታዎች የተለያዩ ናቸው። ጭራሽ የማይገናኝ ሁኔታም አለ። ስለዚህ በዚህ ጉዳይ ላይ የከተማው አስተዳደር ልብ ብሎ እየሰራ ነው ወይ? አሁንስ ወደፊትስ ምን መደረግ አለበት? እኩል የሆነ ልማት እንዲኖር ምን እርምጃዎችን ወስዷል ወደፊትስ የሚለውን ነገር መነሳት አለበት። ሌላው እዚሁ ጋር ተያይዞ በአስፋልት ዙሪያ ያው ዳንግላ ላይ እንዲገኝ ያደረጋችሁት ሁኔታ appreciate አድርጋለሁ። ነገር ግን አሁንም መነሳት ያለበት ሀሳብ አለ። አስፋልቱ በየትኛው means በየትኛው ቦታ ቢሆን ለከተማ ለዳንግላ ከተማ ትልቅ ሚና ሊጫወት ይችላል የሚለውን አሁንም ሰከን ባለ ሁኔታ ለዚህ ተገቢ የሆናቸው አካሎች መፍትሄ ሊሰጡት ይገባል። ምክንያቱም ይህ ጉዳይ ዳንግላ እንደሚታወቀው 100 ዓመት ከ100 ዓመት በላይ አንድ century ሆኗታል። አንድ century ከመሆኗም በላይ ግን ተገቢውን ልማት ተገቢውን የሚጠበቅባትን ሁኔታ እያሟላች አይደለም። ትልቁን ሚና ይጫወታል። Personally ሳይሆን rational ሆነን የጎጠኝነትም ሳይሆን የግለሰብ ወገንተኝነትም ሳይዘን የቀበሌም ወገንተኝነት ሳይዘን በእኔም የሚለፍ ሳይሆን ሀገሪቷ ለከተማችን ትልቁ ሚና የሚጫወተው በየትኛው ቢሆን ነው የሚለውን ጠንከር ያለ ባለሙያ ያላችሁ የእውቀት ባልተቤቶች ሰከን ባለ ሁኔታ ብዬ የማስበው በዚህ ጉዳይ ስለሆነ ማለት ነው።
ስኳር በሽተኛ ዕዳ ገብቶ የአገሪቱ ጦር መሳሪያ በምትፈልግና ሰው በምትፈልግበት ሰዓት ቦታ ላይ የደበቀ አካል ላሙ ስትወልድ መተኮስ፣ ውሽማው ስትወልድ መተኮስ፣ እህ አሁን ያለ ምኝታ እህ ብለናል። ጥያቄው ምላሽ አግኝቷል። አሁንም ይህ ጉዳይ ሊቀጥል ይገባል። እህ ብሎ ተኩስ የለ በለቅሶ ተኩስ ሲተኩስ ባለደም ሆነ። ዞር ብሎ ሊያስብ የሚገባው ይህ ማህበረሰብና የአርሶ አደር የከተማው ነዋሪም ቢሆን ዞር ብሎ ማሰብ ያለበት መሳሪያ አይደለም ሞፈርና ቀንበር ቀዳጅና ረጋጯን ትፈልጋለች። እንዲያው መሳሪያ ዝም ብሎ እያነሳ እየተበደረም እየገዛ ዘዝቆ ሲል አንዱን ይገለዋል፣ ወገኑን ጭምር ባለደም ያደርጋል። አሁን አስቸኳይ ጊዜ አዋጅ ከታወጀች ወዲህ ባለደም የለ ተኩስ የለ እሽ ችን እንቅልፍ ነው የፈለግነው የነበር። የህግ የበላይነቱን ተረጋግጧል። ይህንን እንደ ወረዳ እንደ ከተማ አስተዳደር በጸጥታ ዙሪያ ላይ የተሰራ ስራ በተለይ እንደ ከተማ በገጠር እስከ ቀደም ጭቃውና ከብት ጥበቃው አስመርጦ ቀውጦ።